እዚሁ ጋር ወደ ሌላ ጥያቄ ሳላልፍ ጨርሰናት፣ ያው ፌዴራል ፖሊስ ምናምን አኬ ስላለ እዚሁ ጋር ስለ ሀገራዊ ነገር እናውራ። እንግዲህ አንተ በአገልግሎት ውስጥ ስለቆየህ፣ በሀገራዊውም አገልግሎት ስለቆየህ I think እዚህ ላይ የተሻለ understanding ይኖርሃል። እንግዲህ 3-4 ዓመት ውስጥ እዚህ ሀገር ለውጥ መጥቷል። የመጣው ለውጥ ብዙዎች አማኞች ያው ክርስቲያን መሪ ስለተፈጠረ ደስ ይላቸዋል። ብዙዎች ደጋፊ ናቸው እና ብዙ የተለያዩ ጽንፎች አሉ። በተለይ እኛ side ላይ ብዙ ገና አገሬ ጉዳይ ላይ participate በመሳተፍ አዲስ ከመሆናችን ተነስቶ ይሁን ምን አላቅም፣ balanced ነን ብዬ አላስብም። እኔ የግል ምልከቴ ነው ይሄና አንተ አማኝ እንደ ሀገር አገሬ በጽዮን ከሚሉት እንዳልሆነ በኢትዮጵያም ከሚሉት ነው ብዬ አምናለሁ። እና አማኞች እንዴት ነው balance ሀገራዊ ጉዳይ ላይ መሳተፍ ያለብን? የሁልጊዜ concern ነው አገልጋዮች ሳገኝ። ምክንያቱም አንዳንዱ አገሬ በሰማይ ነው ብሎ እዚሽ ምድር ላይ ስለሚሆነው ኩነት ምንም አያገባኝም ብሎ ጥጉን ይዛል። የኔ ድርሻ የመጸለይ ነው፣ participate ማድረግ የለብኝም የሚል አለ። ሌላኛው ደግሞ ሲገባ ጥልቅ ብሎ ገብቶ መንፈሳዊ ነገሩን እስኪረሳ ድረስ ያኛው ነገሩ ይወስዷል እና እንዴት መሳተፍ አለብን? ስለ ሀገር ስለ ኢትዮጵያ ምን አይነት ስሜት አለ? እስቲ አውራኝ።
አንዳንዴ ያው እንግዲህ ይህን ነገር ልነካካ ስንሞክር ሰዎች በኢየሱስ ስም አንተ አገልጋይ ነህ አትግባ የእግዚአብሔር ሰው ሆይ ይላሉ። እነዚህን ነገሮች ሲነካካ ደረጀም ላይ በጣም ብዙ ምስጋና አለ፣ በጣም ብዙ በትር አለ።
በትሩ በእኛ side
አዎ ዶክተር ደረጀ፣ አዎ ክርስቲያኖች ግን ምንድን ነው እንደው አሁን ስትጠይቀኝ ትዝ ስላለኝ እኔ በጣም እወደዋለሁ፣ በጣም አከብረዋለሁኝ። ፖለቲካ ውስጥ ገባ፣ ፖለቲካ ፈተፈተ ብለው በጣም ሲቃወሙትም መንፈሳዊ ስለሆነ መዝሙርን ብቻ ይዞም መቆየት አለበትም ብሎ እኔ በሁለቱም አልስማማም። ምክንያቱም ይሄ ሰው እኮ አሁን በሕክምና ዶክተር ነው አይደል? ሆስፒታል ሄዶ በ profession ኑ ሲያክም እንጮሃለን። ለምን አከምክ እንላለን አንልም። ተምሮ የገባው ነገር አለ። ስለዚህ በሽተኞችን እየረዳ ነው ማለት ነው። እያስተማረ ለምሳሌ እንደነበር ሰምቻለሁ። እዚህ ጥቁር አንበሳ በነበረበት ጊዜ እዚህ ዓለማዊ ነገር ሰራ ብለን እንላለን። ይህ ስራ ዓለማዊም መንፈሳዊም ብለን አንለውም። አሁን ልክ በአንድ ጉዳይ ላይ አንድ ሰው የራሱን አመለካከት ክርስቲያን የተፈወሰ ነው ብዬ አስባለሁ። እኔ የየትኛውም ዘር ጥላቻ የለኝም። የየትኛውም ዘር ጥላቻ ማንም ሰው አለው ብዬ አላስብም። ግን በጣም ክርስቲያኖችን ዘረኝነት የሚፈታተንበት ጊዜ ነው። ማንንም የሚፈታተንበት ጊዜ ነው። ይሄ ብቻ ሳይሆን በጣም ብዙ ነገሮች ብዙዎችን የሚፈታተንበት ጊዜ ነው። ግን የተፈወሰ አእምሮ፣ የታደሰ አእምሮ ያለው ሰው ግን አስተያየት መስጠት አለበት። ስህተቱን ስህተት ማለት አለበት። መሪ ሊሳሳት የሚችል እንደኛ የሆነ ሰው ነው። ለቦታው ሸክም የተሰጠው በቦታው እግዚአብሔር ያዘጋጀው ያሰለጠነው ነው። አያጠፋም ብለን አናስብም። እኔ ቆሜ በማይበት angle አንድ ነገር ላይታየው ይችላል። ሰዎች ቆሞ በሚያዩበት angle እኔ አንድን ነገር አላይ ይሆናል። ከኔ በተሻለ ያንን ነገር የሚያዩ ሰዎች ሊኖሩ ይችላሉ። ግን ያየሁትን እና የተሰማኝን የተረዳሁትን ግን ብናገር እንደ አንድ አስተዋጽኦ ተወስዶ መታለፍ አለበት። So ኢትዮጵያ የሁላችንም ሀገር ናት። ሌላም ሀገር የሚኖሩ ሰዎች ልባቸው እዚህ ነው ያለው፣ ቤተሰባቸው እዚህ ነው ያለው። ስለዚህ የኢትዮጵያ ወደ ተሻለ አሁን ጦርነት ውስጥ ነን፣ ግጭት ውስጥ ነን፣ መባላት ውስጥ ነን፣ እየተጨነቅን ነው የምናገለግለው። ምክንያቱም ደም እየፈሰሰ ነው። ጽፌ ያለው ለምሳሌ ያህል ኢሳያስ ወደ ኢትዮጵያ ሲመጣ ጽፌ ያለው በፌስቡክ ገጼ ላይ ከህወሓት ጋር ማለት ትግራይን ከሚያስተዳድሩት ጋራ ሽማግሌዎች ለማስታረቅ ሲሄዱ ጽፌ ያለው፣ እነዚህ የሀገር ሽማግሌዎች ሲሄዱ ጽፌ ያለው፣ እነሱ እንታረቅ፣ ይቅር እንባባል፣ ፖለቲካዊ መፍትሄ ይደረግ፣ እባካችሁ ጦርነት ይቅር ሲባል ጽፌ ያለው የተለያየ አስተያየት አይቻለሁ። እዛ ላይም ሰዎች በተለያየ መልኩ አስተያየት ጽፈዋል። አንድ ነገር ግን ስለ ኢትዮጵያ ልል የምፈልገው ያው ሁሉም ቢያስተውል ደስ ይለኛል። ማለት ከኤርትራ ጋር ያን ያህል ጊዜ ተዋጋን፣ ተጋደልን። እነሱም ከኛ ያገኙትን ሰው ገደሉ፣ እኛም ከነሱ ያገኘናቸውን ፊት ለፊት ያገኘናቸውን ሰው ምንድን ነው ኤርትራ መሬታችንን ወራለች፣ ከዛ እንትን ማካለል ምናምን ተባለ፣ ምን ተባለ፣ ምን ተባለ። ከ20 ዓመት በኋላ ከኤርትራውያን ጋር እየተላቀስን ተቃቀፍን። እነዚህ ሰዎች የኛ ወንድሞች ናቸው፣ የኛ ስጋ ናቸው፣ የኛ አጥንት ፍላጭ ናቸው። ከነዚህ ሰዎች ጋር ከ20 ዓመት በኋላ ስንት ሰው ከሞተ፣ ስንት ነገር ከሆነ፣ ስንት ቤተሰብ፣ ስንት ኢኮኖሚው፣ ስንት ነገር ከሆነ በኋላ አሁንም ቢሆን የሚያዋጣው ፍቅር ነው፣ የሚያዋጣው ይቅርታ ነው፣ የሚያዋጣው መቀባበል ነው፣ የሚያዋጣው መከባበር ነው። ሀሳብን በተሻለ አምጥቶ መሞገት ነው። ጠመንጃ ያነሳ ሁሉ ጥሎ ወደ ጠረጴዛ ቢመጣ በቃ ደስ ይለኛል። ግን ያ አልሆነም። አልፎ ብዙ መንገድ መጥቷል። ግን እንደ ክርስቲያን ያው ከዚህ ጀርባ የሚሰራውን ጠላትንም ሰይጣንንም ከመቃወም አንጻር እጸልያለሁ፣ ለመሪዎች እጸልያለሁ። ይህንን እግዚአብሔር በቃ እንዲል እጸልያለሁ። ግን ስለ ኢትዮጵያ ግን እግዚአብሔር የተናገረኝን ነገር በተለያየ ጊዜ ተናግሬያለሁ። ለምሳሌ ያህል በኢትዮ ኤርትራ ጦርነት ጊዜ በጣም እንግዲህ እኔ እንዳውም ጦርነት ውስጥ አልገባሁም፣ ግን በጣም ዘግናኝ ነገር ነበረ እና በመጨረሻ ግን አንድ ነገር አይቼ በቤተ ክርስቲያን ተናግሬያለሁ። ምንድን ነበረ? ከኢትዮጵያና ከኤርትራ ድንበር የጦር መሳሪያ ነጭ ጋዋን የለበሱ ሐኪም የሚመስሉ ገብተው መሳሪያ ከድንበር ላይ ሲለቀም እግዚአብሔር ከእንግዲህ በኋላ ጦርነት አይሆንም ሲል አይቻለሁ። ከዛ ጦርነት በኋላ እና ከጊዜ በኋላም ቢሆን በጣም አስተማማኝ ሊባል የሚችልን ሰላም እግዚአብሔር እርቅ ከኢትዮጵያ ጋር አምጥቷል። አሁንም በኢትዮጵያ ላይ ደግሞ ባለው ጉዳይ ላይ አንድ ነገር አይቼ ፌስቡክ ላይ ጽፌ ለጥፌ ያለውኝ ምንድን ነው እግዚአብሔር ያሳየኝ? እንደዚህ መሬት ላይ የዘንዶውን አፍ ነው እኔ የማየው። የዘንዶው አፍ እንደዚህ የተከፈተ በጣም ብዙ ጥርሶች አሉት። ይሄ ዘንዶ እንደዚህ ወደ አየር ወጥቶ መጨረሻው አይታይም። እንደዚህ ሄዷል። ወደ በቃ እንደዚህ ወደ አየር ከወጣ በኋላ መጨረሻው አይታይም ይሄ ዘንዶ። እና አሁን እኛ ጦርነቱን ያው እዚህ ጦርነት እንላለን እንጂ የብዙ መንግስታት እጅ እንዳለ እናውቃለን። ይህንን አጋጣሚ የጦር መሳሪያ በማቅረብ ለራሳቸው የፖለቲካ አጀንዳ በማራገብ የሀገራችንን መውደቅ መጎሳቆል የሚፈልጉ ብዙ አሉ። እነዚህ ሀገሮችም ከጀርባ እንዳሉ እናውቃለን። እነሱን support ሊያደርግ የሚችልን team ሁሉ በጦር መሳሪያ በብዙ ነገር support እንደሚያደርጉ እናውቃለን። እዚህ ያለው ደም መቃባት እዚህ ያለ ብቻ አይደለም። እዚህ የተሰነጠቀ ልብ አለ። ያንን ልብ ደግሞ ጠላት አግኝቶታል። ያንን ልብ ለእኛ ክፉ የማያስቡ አግኝተውታል። ስለዚህ በምንም አግባብ ደግሞ እዚህ ያለውን ነገር በቃ ለማሸነፍ እነዚህ ሸፍጥ እንግዲህ መሳሪያ ያነሱ ሁሉ ይዋጋሉ። እንግዲህ እንሰማለን፣ በጋምቤላ አሁን ሰሞኑን እንሰማለን፣ የቅማንት የሚባለውን እንሰማለን፣ በትግራይ ያለውንም የህወሓትን እንሰማለን። ስለዚህ እንደ አገልጋይ እጸልያለሁ፣ በጣም እጸልያለሁኝ። ግን የኢትዮጵያን future ግን በሚመለከት የጠላትም እጅ አለ፣ የጠላትም እጅ አለ፣ የሰይጣንም ሀሳብ አለ እና እግዚአብሔር ምንድን ነው ያሳየኝ በዚህ ባየሁት ነገር ውስጥ ይሄ ዘንዶ እንደዚህ የወጣው ዘንዶ ምድሪቱ በሰው በዘንዶ ስጋና በደም ምድሪቱ ተሞልታ አየሁኝ። የዘንዶው ስጋ ነው የሚመስለው፣ ግን እየሞተ ያለው ሰው ነው። እና እነዚህ የሞተው ዘንዶ ስጋው ተበጣጥሶ ምድርን ሞልቷል። ከዛ ደምም ፈሷል፣ እንዳለ ደም ነው። ግን መጨረሻ ላይ ምንድን ነው አስተውዬ ሳይ ዘንዶ ተገድሎ አየሁ። ይሄ ዘንዶ ተገድሎ አየሁ። እንዳውም አስታውሳለሁ በተባበሩት መንግስታት በኢትዮጵያ ጉዳይ ላይ ስብሰባ ነበረ። ይህንን እኔ ከማየቴ ከአንድ ቀን ማለት እንደ ነገ ስብሰባ ነበረ። ስለዚህ እግዚአብሔር ይህንን የግጭት ይህንን የጦር እና የደም መፋሰስን መንፈስ እንደሰበረው፣ መንፈሳዊ ዓለም ይሄ ነገር እንደተሻረ፣ እንትኑ ተያይዞ በጣም ረጅም ርቀት የሄደው ነገር እግዚአብሔር እየሰበረ ለኢትዮጵያ ትልቅ የድል፣ ትልቅ የብርሃን ዓመት እንደሚመጣ አይቻለሁኝ። ምንድን ነው ያየሁት? የቄስ በሊና ሳርካ ትንቢት እውነት ወይስ ቅዠት በሚል ርዕስ በኢቲቪ ሲተነተን አይቻለሁ። የእሳቸው እንትን እንግዲህ እኔ ይህን ባየሁበት ጊዜ ገና ኢህአዴግ ስልጣን ላይ እያለ፣ እነ ዶክተር አብይ ወደ ስልጣን ሳይመጡ፣ የእግዚአብሔርን ስም publicly እንግዲህ አሁን የሚጠሩ፣ የሚያመሰግኑ፣ የሚጸልዩ እነዚህ እንደዚህ አይነት አመራሮች አሁን ስልጣን ላይ አሉ። ግን ይሄ ባልነበረበት ጊዜ አይቻ ማለት በቤተ ክርስቲያን በመድረክ ተናግሬ ያለሁኝ የቄስ በሊና ሳርካ ትንቢት እውነት ወይስ ቅዠት የሚል ዳሰሳ ሲሰራ አይቻለሁ። እና እግዚአብሔር ይችን ምድር ይባርካታል።
አሜን።
በኢኮኖሚ ይባርካታል፣ በሰላም ይባርካታል፣ በመቀባበል ይባርካታል። ማስተዋል አለብን። አሁን ከዚህ ጥላቻ፣ ከዚህ ሰይጣን ካቀበለን ከተመረዘ አስተሳሰብ ልንፈወስ ይገባል በጌታ በኢየሱስ ክርስቶስ ስም። ይሄ ነገር ወደ ቤተ ክርስቲያን፣ ወደ አገልጋዮች ጭምር መጥቶ የቤተ ክርስቲያንን የወንጌል ስራ እንቅፋት እስኪሆን ድረስ ያለውን ነገር እግዚአብሔር ይሰብረዋል። ትልቅ ሰላም፣ ትልቅ ድል በምድራችን ላይ ይሆናል። ይሄ ነው የኔ እንግዲህ እይታ በዚህ ጉዳይ።
በጣም በጣም ደስ ይላል ፓስተር ወርቅዬ።
አሜን።
እግዚአብሔር እንግዲህ ሰላምን እንዲያመጣልን የሁላችንም ጸሎት ነው። በቃ እንዲለን ተመሳሳይ መልእክት አንድ አገልጋይ ሰሞኑን አንተ አየሁት ያልከውን exactly ትላንትና ደውሎልኝ እየነገረኝ ነበር። እና በጣም የማዝነው በአማኞች መንፈሳዊ ነገሩ መንፈሳዊ መሆኑን ማየት ተስኗቸዋል። እንደ normal እንደ ሌላው ሰው እንደ እንትን አድርገው ነው የሚያዩትና ይህንን ሊፈጥር የወጣ መንፈስ አለ የታየ ምናምን ብሎ አንተ የነገርከኝ መልእክት አይነት እግዚአብሔር እንዳሳየው ነግሮኝ ነበር።
በጣም ያ
በጣም ደስ ይላል።
አሜን አሜን።
ተባረክ ፓስተር። ሀገሬ ጉዳይ touch ያደርጋልና እዚሁ ላይ አሁን ያለው ሀገራዊ ሁኔታ በተለይ ሁሉም እንደሚያምነው አማኞች እግዚአብሔርን የሚያውቁ እግዚአብሔርን የሚፈሩ ሰዎች ስልጣን ይዘዋል ብሎ ያምናል ብዙ ሰው።
ያ
ይህን እድል እንደ አማኝ እንዴት ነው መጠቀም ያለብን? እንዴት ነው handle ማድረግ ያለብን?
በዚህ አግባብ በእውነት እኔ የተወሰነ የተለየ ነው የኔ አቋም። አቋሜ ምንድን ነው? በጣም ክርስቲያንን መራ፣ ዳግመኛ የተወለደ ሰው፣ የታደሰ አእምሮ ያለው ሰው በሚልም ጮቤ መርገጡ፣ ሌሎችንም በጌታ ያልሆኑ ሰዎችንም ወደ ስልጣን ሲመጡ፣ ልክ አሁን አንድ ሰው ወደ ስልጣን ሲመጣ ያ ሃይማኖት እንዳሸነፈ ነገር የሚቆጠረው ነገር በጣም ደስ አይለኝም። አገሪቱ ህገ መንግስት ያላት ሀገር ናት። በህግ ነው ሀገር መተዳደር ያለባት። በህግ ነው ሀገር መተዳደር ያለባት። መሪዎችም በህግ ነው ሀገሪቱን ማስተዳደር ያለባቸው። የወጣው ሰው ክርስቲያን ስለሆነ ትልቅ ፋይዳ፣ አሁን ሰዎች የሚሰሯቸው መልካም ስራዎች አሉ። ሰዎች የሚሰሯቸው ስህተቶች፣ ክርስቲያኖችም ይሳሳታሉ። ክርስቲያን ያልሆኑትም ይሳሳታሉ። ግን መሆን ያለበት አገሪቱን የሚመሩበት አግባብ መስመሩ ህገ መንግስታዊ ነው። ስለዚህ አገሪቱ ጠንካራ ህግ የሚገዛት ሀገር እንድትሆን ቢሆን ደስ ይለኛል። ምክንያቱም ማንም ዜጋ የማይበደልባት ሀገር፣ የትኛውም ሃይማኖት፣ የትኛውም ብሔር፣ የትኛውም አስተሳሰብ የማይጨቆንባት ሀገር ነው መፈጠር ያለባት። ከኦርቶዶክስ የሆኑ መሪዎች ወደ ክርስትና ሲመጡ የኦርቶዶክስ የበላይነት፣ ከእስልምና የመጡ ሀገር ሲያስተዳድሩ የእስልምና የበላይነት እንደዚህ ሊሆን በፍጹም አይገባም። ምክንያቱም ከነዚህ ሁሉ ስብጥር የተዋቀረች ናት ሀገሪቱ። ስለዚህ ለሁሉም የምትሆን ሀገር ናት ሀገሪቱ፣ የሁላችንም ናት ሀገሪቱ። ስለዚህ እነዚህ ክርስቲያኖች ስልጣን ላይ ያሉት አሁንም በፈሪሃ እግዚአብሔር የተሻሉ፣ በጥሩ ፍትህን በማስፈን፣ ህግን በማስከበር፣ በእርቅ፣ በሰፊ ልብ፣ ለህግ ባላቸው ተገዢነት፣ ይሄ ለወገኔ ይጠቅማል በሚል ከንቱ ውዳሴ ሳይሆን ምን አይነት ምስል እግዚአብሔርን የሚያመልኩ የእግዚአብሔር የሆኑ ሰዎች ለሁሉ የምትሆን፣ ለምንድን ነው አሁን ሁሉ ሰው አሜሪካ መሄድን፣ ሁሉ ሰው ወደ እነዚህ ወደ ስካንዲኔቪያን ሀገር መሸሽን ለምንድን ነው የሚመርጠው? መብት በተሻለ ስለሚከበር ነው። ለምንድን ነው ዜጋ ለመሆን ወደዛ ለመሄድ የምንጋደለው? ለምንድን ነው DV የምንሞላው? እኛ ለምን ብሔር አልጠየቁም? ገባ? አሁን ለሆነ ብሔር የምትሆን፣ ለሆነ ብሔር የማትሆን፣ ለሆነ ጎሳ፣ ለሆነ ወገን የምትሆን፣ ለሆነን ወገን ያገለለች፣ በኢኮኖሚ ፍትህ፣ በአጠቃላይ በየተሰለፍንበት ቦታ አገሪቱ የተሻለች ለዜጎች ምቹ ሀገር እንድትሆን ቢደረግ ነው። ይሄን opportunity ተጠቅሞ ደግሞ ይሄንን እንዲሰሩ መሪዎች እፈልጋለሁኝ። ደግሞ ይሰራሉ ብዬ አምናለሁኝ። ማለት የሆነን ወገን የሆነን ወገን የገፋ ተረኝነትን ያሰፍናሉ ብዬ አላምንም። የተሻለች ማለት አሁን ምርጫው ለምሳሌ ያለፈው ምርጫ የተሻለ ዲሞክራሲያዊ ነበር ብለው ተፎካካሪዎቹ ሲመሰክሩ ደስ ይላል። እኔ አልመረጥኩም፣ ምክንያቱም አገልጋይ ስለሆንኩኝ እኔ ብልጽግናንም ልመርጥ አልችልም ብዬ አምናለሁ።
አልመረጥኩም አገልጋይ ስለሆንክ?
አዎ፣ አገልጋይ ስለሆንኩኝ ነው ያልመረጥኩት። ለምን ይሄ ነገር በሌሎች ሀገሮች ወደ ምርጫ ቅስቀሳ ጭምር እስከ መግባት አገልጋዮች ስለሚገቡ ቤተክርስቲያን ውስጥ ይሄ ነገር የሚያዝበት አግባብ በተወሰነ መልኩም ቢሆን ወደዚህ መረዳት ሰው የደረሰ እንደሆነ አላስብም። ግን አገልጋዮች አንድን ፓርቲ ወግነው ያንን promote እስከ ማድረግ ደግሞ እንዲደርሱ ስነ መለኮትም አያበረታታም።
ግን የግል እንትን አለ።
ሰዎች ግን በምርጫ መሳተፍ፣ ዜጋ ሁሉ ግን በምርጫ መሳተፍ። እኔ ግን አገልጋይ ነኝ። እኔ መጽሐፍ ቅዱስን ነው የማስተምረው። እኔ ኢዜማንም አገለግላለሁ፣ ብልጽግናንም አገለግላለሁ፣ ባልደራስንም አገለግላለሁ።
ግን እንደ አንድ ዜጋ
አዎ አገለግላለሁ። ገባ? አሁን እኔ ብልጽግናን ወይ ደግሞ ባልደራስን ፕሮግራም ባልደራስ ካልኩኝ ገባ ሊያጡኝ ነው ማለት ነው። ብልጽግናዎች ሊያጡኝ ነው ማለት ነው። ኢዜማዎች ሊያጡኝ ነው ማለት ነው።
እኔም ብልህ ልክ ነህ። ግን አገልጋይ ብትሆንም ዜጋ ነህ። I mean ቀበሌ ሄደህ የምትስተናገድ፣ ጉዳዮችን የምትፈጽም ነህ። ስለዚህ መልካም አስተዳደር ሊያሰፍን የሚገባ፣ ጉዳዮችን በስርዓት የሚጨርስ የመንግስት መዋቅርን እንዲዋቀር እንደ አንድ ዜጋ አስተዋጽኦ ማድረግ አለብህ በድምጽ።
እንሰበሰባለን እኮ፣ መንግስት ሲጠራን ስብሰባዎች ላይ ደብዳቤ ይመጣል። ቀጥታም በስልክ ምንም ግልጽ ነው ማለት በሚዲያም አገልጋዮች እስከ ቤተ መንግስት ገብተው ይሰበሰባሉ ማለት እኔ እንግዲህ መጠራቱን እድል አላገኘውም። ወደ ቤተ መንግስት እስከዛሬ አልተጠራሁም። ከጠሩኝ ደግሞ ምናልባት ሲጠሩ ደግሞ አስተያየት እየሰጡ ነው አይደለም፣ ድምፅ እየሰጡ ነው፣ እየተመካከሩ ነው። መንግስትም በራሱ angle መንግስት መሪዎች የሚሉትን እነሱ እየሰሙ ክፍለ ከተማ ይጠራል፣ ወረዳው ይጠራል። በህብረተሰብ ውስጥ የምንሰራቸው ስራዎች ውስጥ እንሳተፋለን እኮ።
እኔ መምረጥ ላይ ነው። ምክንያቱም እንደ አገልጋይ ልክ ነህ አንተ አሁን
እኔ ስለ አገልጋይ ነው ያንጸባረቅኩት።
ቅድም mention ልክ ነህ።
ክርስቲያኖች ምርጫ ያደርጋሉ።
እንደ አገልጋይም እንደ ዜጋ አገልጋይም ብትሆን ዜጋ ነህ። በሀገሪቱ አገልግሎት ውስጥ ትሳተፋለህ ብዬ አምናለሁ። ግን እንደ አገልጋይ ትክክል ብዬ እማምነውም ደግሞ ሆኗል ብዬ ማስበው ለምሳሌ ከዚህ በፊት በነበረው መንግስት ሰባኪዎች ኢህአዴግን ምረጡ ብለው መድረክ ላይ ሲሰብኩ እኔ በጆሮዬ ሰምቻለሁ።
ኢህአዴግን ባለመምረጥም የተሰደዱ ሰዎች አሉ ነው።
ሊሆን ይችላል አይደለም፣ ስበኩ ብለው ጉባኤያቸው ላይ ነው።
ባለመምረጣቸውም በመቃወማቸውም የተሰደዱ ብዙ ሰዎች አሉ።
ልክ እሱ ልክ ነው። አሁን እኔ እንደ አገልጋይም ክርስቲያንም መሆን አለበት ብዬ ማምነው ስለ ፍትህ፣ ስለሚሞቱ ሰዎች ድምፅ ለሌላቸው ጩኸት መሆን አለባቸው ብዬ አምናለሁ። Neutral ሆነው ስለ ሰው ልጅ value ሰጥተው ማለት ነው።
እውነት ነው።
ስለዚህ የሰው ልጆች ለምን ተገደሉ ብለው ገዳይን መንግስት ተቃውሞ መሄድ አገልጋይ ትክክለኛ አገልጋይ ነው ለኔ።
እውነት ነው።
ነገር ግን በበፊቱም አሁንም ባለው መንግስት አገልጋዮች neutral ሆነው ሳይሆን አሁንም ካለው መንግስት ላይ 100% ደጋፊ ሆነው አሁንም ጉባኤያቸው ላይ ይህን መንግስት በደንብ advocate እያደረጉ እንትን ሲያደርጉ እናያለን። ያኛው የዛን ጊዜም እንደዛ ነበር። እሱኛው side ልክ ነህ፣ መሆን የለበትም፣ አገልጋዩ የሁሉም ስለሆነ ማለት ነው።
እውነት ነው።
ጉባኤ ውስጥ የኢዜማ ደጋፊ አለ፣ የባልደራስ አለ፣ የብልጽግና አለ፣ ትግሬ አለ፣ ኦሮሞ አለ፣ ወላይታ አለ፣ ደቡብ አለ። ስለዚህ አንተ የሁሉም አገልጋይ ነህ፣ የትኛውንም ብሔር ሳትለይ።
ልቤም ደግሞ እንደሱ ነው።
አዎ፣ ሲያሳምነኝ
አሁን እስክንድርን እወደዋል። ኢንጂነሩ ማን ነው? ኢንጂነሩ ብርሃኑ ነጋን እወደዋለሁ።
ብርሃኑ ነጋ።
በጣም ነው ልቤ የሚንሰፈሰፈው። አብይን እወደዋለሁ። በጣም ነው የምወደው። ማናት ከንቲባችን?
አዳነች አቤቤ።
አዳነች አቤቤን በጣም ወዳታለሁ። ለሁሉም የሚሆን የሚንሰፈሰፍ ልብ አለኝ። ተው ሌላውን ደብረ ጽዮንን በጣም እወደዋለሁ። በቃ ምንም እኔ ውስጥ ያለውን ነገር ነው የምነግርህ። እኔ ውስጥ የተሰራ ስሪቱን ነው የምነግርህ። ፍጭቱም እዛ መሆን የነበረበት የ ideology ነው፣ ገባ? የአስተሳሰብ ነበረ ፍጭቱ መሆን የነበረበት። እኛ ግን person ኡን ወደ ማጥቃት፣ ወደ መጥላት፣ ወደ ማሳደድ ሁሉ የሚመጣ ነው የኛ እንትኑ ማለት ነው። እንትኑ ራሱ ቅስቀሳው ራሱ የፖለቲካ እንትኑ ስታሰርጽ ራሱ አንደኛው አንድ ሌላኛው ላይ violent እንዲሆን አድርገ ምናምን የፖለቲካ ሸፍጥ ምናምን እየተሰራ ምናምን ረጅም ዘመን ግን እንደሱ ሊሆን አይገባም። እንደሱ ሊሆን አይገባም። በነፃ አስተሳሰብ ነው መሞገት ያለበት እያንዳንዱ ነገር ብዬ ነው የማምነው እኔ። ክርስቲያን ደግሞ more ገባ የሁሉም አገልጋዮች ነን፣ የሁሉም አቅራቢዎች ነን፣ የሁሉም አማካሪዎች ነን፣ ለሁሉም ዘማሪዎች ነን። ገባ እነሱ ጋር አለ አሁን አይደለም አሁን በነመለስ ጊዜም እኮ መዝሙሮቻችንን የሚሰሙ፣ መልእክቶቻችንን የሚሰሙ፣ እግዚአብሔርን የሚፈሩ ባለስልጣኖች ነበሩ። አሁንም መዝሙሮቻችንን የሚሰሙ፣ ትምህርታችንን፣ ስብከታችንን የሚሰሙ one way or the other እኛ ያልነው ነገር ይደርሳል፣ የትም ቦታ ላይ ይደርሳል። ስለዚህ የሁሉም ነን፣ ሁሉንም እናገለግላለን። እስር ቤትም ያሉ የኛ ናቸው፣ የኔ ናቸው። እስር ቤትም ውስጥ ያሉ የኔ ናቸው። ቤተ መንግስትም ውስጥ ያሉ የኔ ናቸው። ልክ በሕያዋንና በሙታን መካከል አሮን ጥናውን ይዞ እንደሮጠ ሲሆን ደስ የሚለን ፍትህ ሲሰፍን፣ ግጭት ሲቀር፣ አንዱ ሌላውን ማሳደድ ሲቀር። አሁን ወደ ስልጣን ሲመጣ አብይ የሰራቸው ስራዎች ድንቅ ናቸው፣ ድንቅ ናቸው። በእውነት በጣም በብዙ ሊመሰገን ይገባል። እውቅናም ተሰጥተዋል። የሰላምም ኖቤል ተሸልመዋል። ሌሎችም ተቃዋሚዎችም ተፋላሚዎችም ወደዚህ አስተሳሰብ እንዲመጡ እንጸልያለን፣ እንመክራለን። መጮህ በሚገባ መንገድ ሁሉ እንጮሃለን። በተጎዳንበት ነገር፣ በደማንበት ነገር ቤተሰቦቻችን አሉ። ገባ ሞት ውስጥ ቤተሰቦቻችን አሉ። እርስ በርስ መጋደል ውስጥ ቤተሰቦቻችን አሉ፣ ወገኖቻችን አሉ። ይሄ ነገር ለማንም አይጠቅምም። ሁላችንም ኃላፊዎች ነን። የተሻለችን ኢትዮጵያ ለመፍጠር ሁሉም ሰው በትልቅ ፍቅር ነው መታደም ያለበት። ይህንን ነው የምለው። እንግዲህ ፖለቲካ ውስጥ ገባሁ፣ አፉ በሉኝ።
እስቲ ቆይ፣ ቅድም ስለ ዶክተር ደረጀ አነሳ። ሰሞኑን ደግሞ እንዲሁ social media ላይ የኛው አገልጋይ ያገለግልን ረጅም ዓመት በጣም የምንወደው ዶክተር ወዳጄነህ በተናገረው አንድ ንግግር mention ተደርጎ ሲዘዋወር ያለው እና አያይዘን እዚሁ ጋር እንድመልስልኝ የምፈልገው የእኛን ሰዎች ያገለገሉንን ረጅም ዓመት አብረው በጸጋቸው የተጠቀምነው ብዙ መንገድ ብዙ ነገር ያስተማሩን ሰዎች አስተሳሰባቸው እኔ እንዲህ ነው ማስበው ያሉ ሰዓት፣ ከኛ በተለየ መንገድ መሄድ ጀምሬያለሁ ያሉ ሰዓት የምንወግርበት መንገድ፣ የምንተችበት መንገድ as if በዛ ሰው ጸጋ እንዳልተገለገልን ይሄ እንደው ማክበርም አለ። ምክንያቱም ትላልቅ ሰዎች ናቸው፣ ብዙ አመት እንትን ብሏል እና ውግዘቱ ልክ ነው ወይ? Even እነኚህ ሰዎች ተሳስተው ቢሆን እንኳን፣ ተሳስተዋል አላልኩም፣ ቢሆን እንኳን ከተሳሳቱበት መንገድ ልናቀናበት በምንችለው መንገድ ነው የምናወግዛቸው። እዛ እኛ ወንጌላውያን ጋር ያለው ሰዎች የተለየ ሀሳብን ሲይዙ የምናደርገው መንገድ እንዴት ታየዋለህ?
ትንሽ ከባድ ጥያቄ ነው የጠየቀኝ። ቅድም እንደነገርኩ ዶክተር ወዳጄነህን በጣም ወደዋለሁ፣ በጣም ወደዋለሁ። በቃ ምን ብዬ ልንገርህ አላውቅም። አብረንም ከክርስቲያኖች ጋር ስንጸልይ በብዙ እንባ ጸልያለሁ። ማለት ለእኔ ዶክተር ትልቅ ሰው፣ ትልቅ የእግዚአብሔር አገልጋይ ነው። ትልቅ የእግዚአብሔር ነገር ያለበት ሰው ነው። በጣም ብዙ መንፈሳዊ ነገር እግዚአብሔር ያጨቀበት ሰው ነው። ዶክተር ወዳጄነህ mercilessly ሲደበደብ ደብዳቤዎቹ ደግሞ እኛው መሆናችን በጣም ያማል፣ በጣም ያማል። ማለት okay አንድን ሰው መመለስ ካለብንስ የምንመልሰው በዚህ ነው። እኛ አሁን አነሳን እንጂ ሙዚቀኞችም ላይ ገባ ከእኛ ወጣ ብለው ዘፈን የሞካከሩ ዘማሪዎቻችንም ላይ ወጥተው የዓለማዊ ዘፈን አቀናበሩ ወይ እነሱ stage ላይ ምንላቸው ሰዎች ላይ እኛ የምንከተለው አካሄድ ሰዎችን የሚመልስ ፍቅር፣ የሚያቅፍ ፍቅር፣ የሚፈውስ ፍቅር አይደለም። እንደዚህ ያለው መማታት ሰዎችን ወደ ምንም ሊያስገባ ይችላል። ወደ እልክ ሊያስገባ ይችላል። በቃ አይደለሁም ብለው እንዲያስቡ የመልስ ምት እንዲያዘጋጁ ሊያስገባቸው ወደዛ አይነት ነገር ሊገፋፋቸው ይችላል። ለምሳሌ እኔ የደከምኩበት ጊዜ አለ። በደከምኩበት ጊዜ እየደወሉ እንግዲህ አሁን መዝሙር ትተሃል ለምን አዘፍንም ምናምን እያሉ የሚናቁሩ ሰዎች፣ የሚሳደቡ ሰዎች ነበሩ። Block ያደረኳቸው 40-50 በላይ ሰዎች አሉ ፌስቡክ ውስጥ ውጋት የሆኑ ሰዎች ሲሆን ሰውን በፍቅር ልትጸልይለት፣ ልትሸከመው ጊዜ አግኝተህ ጊዜ ሰጥቶ ደግሞ ጊዜ አግኝተህ ከሱ ጋር አብረህ የምታሳልፍበትን ጊዜ ካገኘህ ደግሞ ቁስሉን ተረድተህለት በጸሎት ተሸክመህ በምክር ልታግዘው ይገባል። ከሰዎች መውደቅ፣ መሳት፣ መድከም ጀርባ እኮ ሌላ አካል አለ። ኢየሱስ አንድን ሰው ቢያገኘው እንዴት ነው treat ሊያደርገው የሚችለው? ክርስቲያኖች ይህን ሊያስቡ ይገባል። አሁን ኢየሱስ ያችን ሰማርያዊቷን ሴት ሲያገኛት ምንድን ነው ያላት? እንዴት ነው ያነሳት? እንዴት ነው ወደ ሕይወት ያመጣት? እንዴት ነው ቤተሰብ ያደረጋት? እንዴት ነው እግዚአብሔርን የገለጠላት? እንዴት ነው ከነበረችበት ነገር ያወጣት? አንቺ የሆንሽ ባለ አምስት ባል ይኸውልሽ አሁን እንግዲህ ገሃነም ነው የምትገቢው እያለ አይደለም፣ በፍጹም አይደለም፣ አይደለም። Treat የምናደርግበት መንገድ ትክክለኛው ማከሚያ ነው ብዬ አላስብም። እኔ በዚህ ጉዳይ ላይ የሚጽፉ ሰዎች፣ በዚህ ጉዳይ ላይ የሚናገሩ ሰዎች፣ publicly የሚናገሩ ሰዎች ማዳን የሚቻልበትን ማከሚያ ፍቅርን፣ ጸሎትን፣ መሸከምን ጸልይለት ለደከመ መንገዱ ለተጣመመ ጉድፉን አታሳይ ባልንጀራህን ትተህ የራስህን ናናናን ናናን። አሁን ይሄ ትልቅ መዝሙር ነው። የራሱ የዘማሪ የደረጀ መዝሙር ነው። እንደ ደከምኩ ካወክ በመጸለይ ነው የምታድነኝ ወይስ mock በማድረግ፣ በመውጋት፣ ከእግዚአብሔር መንግስት፣ ከቤተ ክርስቲያን፣ ከህብረት ወግተህ እኔን በማጥፋት ነው የምታድነኝ? ገንዘብ የምታደርገኝ በዛ ወይ ነው? ይሄ ጭካኔ ግድያ ነው፣ ለእኔ ግድያ ነው። ማለት የተማረ ሰው፣ በእግዚአብሔር ፍቅርና ምሕረት ይቅርታ በአውደ ምሕረት የቆመ ሰው፣ ሳኦል እኮ እግዚአብሔርን ካጣ ቆይቷል። እግዚአብሔርና ሳኦል ከተላለፉ ቆይቷል አይደለም? ግን የኔ እጅ ግን በሱ ላይ አትሆንም አለ ዳዊት አይደለም? የኔ እጅ በሱ ላይ አትሆንም አለ። ያው እግዚአብሔርን ወይ በጠላት እጅ ይወድቃል ወይ ቀኑ ደርሶ ይሞታል አለ። ግደለው ከዚህ በኋላ። እንዳውም የሳኦል በሕይወት መኖር የዳዊትን ቀን የሚያሳጥር ነው አይደለ? ዳዊት ላይ ጦር ወርዋሪ ነው አይደለ? ግን ዳዊት ሳኦልን እስከ መጨረሻ እግዚአብሔር በቀባው ላይ ነው የሚለው። እኔ በእግዚአብሔር ፊት ቅባት አለበት። አሁንም ቢሆን አመንክም አላመንክም ዶክተር ወዳጄነህ ቅባት አለበት። እግዚአብሔር የቀባው ብዬ እጠራለሁ። አሁንም ቢሆን እግዚአብሔር የጠራው ብዬ እጠራለሁ። እግዚአብሔር ዓላማ ያለበት ብዬ እጠራለሁ። ገባ? ሰባት ጊዜ እኮ ጻድቅ ይወድቃል የሚለው እንዴት አይነት approach እንዳለን እኔ በቃ ከመውደድ በቀር ሌላ ዕዳ ባይኖርብንስ? ለመውጋት ክርስቶስ ውጉ ብሎ አላከንም፣ በእውነት አላከንም። መገሰጽም ካለብን እኔም መገሰጽ የሚገባኝ አግባብ አለ እኮ። በዚህ ወይ ነው ጉድለት ስናይ፣ እርቃን ስናይ የምንሸፍነው በዚህ መንገድ ነው። የኋሊት ሄደው አይደለ በጨርቅ ራሳቸውን ሸፍነው አይደለ የእሱ እርቃኑ እኮ የእሱ ነው አይመለከተኝም አይደለ አላሉም። ምንም ቢሆን ግን አባት ነው። ዛሬ የሰከረም ቢሆን ትናንትና አባታቸው ነው። ዛሬ የሰከረም ቢሆን ከእግዚአብሔር ጋር ትናንትና ኪዳን ያለው ነው። ዛሬ ሰክሮ እርቃኑን ቢሆንም ተነስቶ ግን ሲረግም ነው። እርግማን ሰርቶባቸዋል። ስህተቱ ስካሩ የእሱም ቢሆን ግን እኛ treat የምናደርግበት እነሱ treat ያደረጉበት መንገድ የሆነ ሰካር ወጥቶ እኮ ለወንድሞቹ የነገረው ሰውዬ ነው የተረገመው አይደለም። የአባታቸውን እርቃን አይቶ እሱ ነው። እስቲ አንድ ሚስጥር እንደው በእግዚአብሔር ፊት ልንገርህ። አይ አይደል እርቃኑን ምንም ወጥቶ ማውራት አያስፈልግም እኮ። ወጥቶ ለወንድሞች እኮ ማውራት አያስፈልግም። ያየውን እርቃን እኮ መሸፈን ነው፣ አለቀ። ወይ አባቴ ትናንትና እያጎረሰው፣ ትናንትና እሱ ቆሽሾ፣ እሱ ጨቅይቶ፣ እሱ ጭቃ ውስጥ ወድቆ እጁን ይዞ ያሳደገው አባቱ ነው አይደለም። ምንም እኮ ለሰው ሄዶ ማውራት አያስፈልግም። ዛሬ ሰክሮም ቢሆን፣ ዛሬ ራሱን ለቆም ቢሆን፣ ዛሬ በሌላ ነገር እጅም ቢሆን መሆን ያለበት መሸፈን ነው። በእግዚአብሔር ልጅ ስም ሁሉንም ሰው ጠይቃለሁ። እግዚአብሔር ለሰዎች ሁሉ የንስሐ ጊዜን ስፍራን የሚሰጥ፣ በተሻለ ክብርና ውበት እንዲያገለግሉ የሚያደርግ፣ ምሕረት በምሕረቱ ባለጠጋ የሆነ አምላክ ነው። ስለዚህ ሰዎችን ወደ እልክ ወደ ባሰ ነገር ባንገፋፋ፣ በቃ አለቀ። ሙዚቀኞችን ቢሆኑ ለምንድን ነው የምናገላቸው? ለምንድን ነው የማናቅፋቸው? ለምንድን ነው የማንጸልይላቸው? ለምንድን ነው ፍቅር የማናሳያቸው? ለምንድን ነው ፍቅራችንን የማንገልጽለት? ኢሳያስን እኮ በፍቅር አስክረዋል አይደለ? ትናንትና በሚዲያ እያየን ነበረ። ከኛ ጋር ጦርን ተማዞ የተጋደለውን ሰውዬ ኢሱ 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 የሚል ትውልድ ሳይ ኢሳያስን ልብ ፍቅር ምን እንዳደረገ አላየንም? በዚህ በሚሌኒየም አደባባይ የሚያደርገውን አጥቶ ሲል አልነበረም? እንግዲህ ይሄ ሰውዬ እንደዚህ አይነት የፍቅር ሰው ነው ኢሳያስ አይደለም። ግን ፍቅር ሰውን ሊነካ የሚችል ሊለውጥ የሚችል ነገር ነው። ኢትዮጵያ የሀገሪቱ እነዚህ ወዳጆች ነን አለ። ለምንድን ነው ፍቅርን የጦር መሳሪያ የማናደርገው? ማዳኛ የማናደርገው? ጸሎትን ማዳኛ የማናደርገው? እባካችሁም በእግዚአብሔር ልጅ ስም ይህንን interview የምትመለከቱ ክርስቲያኖች ሁሉ እኛ እንደ ዓለማውያን የሃይማኖት የጦር ሜዳ እናድርጋቸው። እነዚህን ሰዎች በግል ጉዳያቸው፣ በቤተሰብ ጉዳያቸው፣ በድካማቸው፣ በብርታት እየገባን አናድርግ። የሚድኑበትን የሚቆሙበትን መንገድ እንከተል። ፍቅር የሚቆምበትን መንገድ እንከተል። እኔ ያለኝ ምክሬ ልመናዬ ይሄ ነው። መልእክቴም እንዴት ባለ ሊገለጥ በማይችል ፍቅር እኛ እንደምንወድህ ዶክተር ስም አለኝ ማለት ሚዲያ ላይ ዶክተር ወዳጄ ነህ ስላልክ እንዴት ባለ በእግዚአብሔር ፊት ያለምንም ሽንገላ ነው የምነግርህ። እንደዚህም አሁን አንዳንድ ጊዜ በጣም የሚጎዱኝ ሰዎች አሉ። በጣም የጎዱኝ ሰዎች አሉ። ግን ደግሞ በቃ ይህ መለኪያ በሌለው ፍቅር ደግሞ የሚወዱኝ ሰዎች ሳገኝ ገባ እጽናናለሁ፣ እፈወሳለሁ። ውይ እንደዚህ የሚወዱኝ ሰዎች አሉ። ገባ ልመረዝ የማይሆን ነገር ላደርግ ወይ ልሆን በተቃረብኩበት ጊዜ ደግሞ በጣም በቃ ጥልቅ በሆነ ፍቅር የሚወዱኝን ሰዎች አይቼ ደግሞ ቆም ብዬ የማስብበት ጊዜ አለ። ውይ እንደዚህ ይወዱኛል እንዴ ለካ ባንተ መዝሙር ባንተ ጸጋ ከዚህ ተፈውሼ ከዚህ ነገር ድኜ ከዚህ ነገር እንደዚህ ዶክተር ወዳጄነህን የሚወዱ ሚሊዮኖች እንዳሉ ማወቅ አለብን። ሚሊዮኖች እንዳሉ ማወቅ አለብን። መስማት አለብን። Balance ማድረግ አለብን። እኛ መካከልም ያሉ ደግሞ ከእግዚአብሔር ቤት ወግተው የሚያስወጡ ሰዎች ደግሞ ሚሊዮኖች እንደሆኑ ማወቅ። አንድ ጊዜ ፓስተር ዳዊት ቢሾፕ፣ አሁን ቢሾፕ ዳዊት ሞላልኝ በመድረክ የተናገረው ፖስተራችንን እንኳን እዛ መገናኛ ላይ ተለጥፈው ሲያዩ አለ ፓስተርዬ ብለው ብለው የሚያልፉ አሉ አለ። አይናችንን ደግሞ በስክሪፕቶ የሚያወጡ ፖስተሩ ላይ በቃ ማወቅ አለብን። ከሁሉ ሰውም ፍቅርን አልጠብቅም፣ ከሁሉም ሰው ጥላቻ አልጠብቅም። ስለዚህ እንደዚህ ባለ መውደድ የምንወዳለን ማለት ዛሬ ከኛ ጋር እያገለገላችሁ በእግዚአብሔር መድረክ ላይ የቆማችሁ እግዚአብሔርን ቃል እያቀረባችሁም ባይሆን በተለያዩ ነገሮች በተግዳሮት ውስጥ እያለፋችሁም ቢሆን እነዚህ ነገሮቻችሁ እስኪስተካከሉ ወይም ደግሞ እግዚአብሔር የራሱን መልክ እስኪሰጠውም ድረስ እናንተን በጣም የምንወድ፣ የምንጨነቅ፣ የምናስብ፣ የምንጸልይ ሰዎች እንዳለን ስሙ ላለው እንደዚህ በሚወዱ ሰዎች እኔ በደከምኩበት በወደቅኩበት አገልግሎት ለምኔ ህይወት ለምኔ ባልኩበት ጊዜ ለእኔ ጀርመን ሀገር ውስጥ ሲጸልዩ የነበሩ፣ እንግሊዝ ሀገር ውስጥ ሲጸልዩ የነበሩ እናቶችን አግኝቻለሁ። እኔን ከነቀሩኝ ከነቆሩኝ ፊት ለፊት ከወጉኝ ሰዎች ይልቅ እነዚህ ሰዎች ጸሎት እንዳቆመኝ አምናለሁ። አላቃቸውም እኮ አድራሻቸውን አላቅም፣ ስማቸውን አላቅም። የአንዳንዶቹን ምስክርነት በኋላ ነው የሰማሁት። አሁንም መንፈስ ቅዱስ አሸክሟቸው እኔ አንድ አሁን እንዳለ ሞላ የሚባል ወንድም ቆይ ግን እግዚአብሔር እንዴት እኔን ስለ አንድ አሁን ከዓመት በላይ ሆነኝ ስለ ዶክተር ወዳጄነህ ያጸልየኛል አለኝ። አለ ፌስቡክ ላይ እኔ friend ነው አገልጋይም ነው እንዳለ ሞላ የሚባል ወንድም ከአንድ ዓመት በላይ ስለ አንድ ሰው አለቅሳለሁ፣ ስለ እሱ ጸልያለሁ፣ አለቅሳለሁ፣ ጸልያለሁ። በእግዚአብሔር ወርቅሽ አንድ ነገር በለኝ፣ የት ነው ያለው? ምንድን ነው እየሆነ ያለው ምናምን ሲለኝ ወርቅሽ አይደለም ሸክም የሰጠ ጸልይ፣ እግዚአብሔር እሱን ሸክም ከውስጥ እስኪያነሳው ድረስ ጸልይ ብየዋለሁ። ስለዚህ አሁን ዶክተር ወዳጄነህ እንዳለ ሞላን አያውቀውም። እንዳለ ሞላ ግን ከአንድ ዓመት በላይ ለዶክተር ወዳጄነህ እየጸለየ ነው እስካሁን ድረስ። አየህ፣ እንደዚህ አይነት ሰዎች አሉ። ሰዎችን የሚያስነሱ ሰዎች፣ የሚያወጡ ሰዎች፣ የሚያቆሙ ሰዎች አሉ። መንፈስ ቅዱስ በእነዚህ ቅዱሳን ሆኖ በማይነገር መቃተት ይማልዳል አይደል? ስለዚህ እሱ አሁን እኔ ሌሎችም እኛ በማይገባን መልኩ መንፈስ ቅዱስ ሰዎችን በሰዎች ውስጥ ይሸከማል፣ ለእነሱ ይተጋል።
እንደዚህ ብንችል እንትጋ፣ ባይሆን ደግሞ ለጥፋት ምክንያት አንሁን። ደም በእጃችን አይኑር። እግዚአብሔር ከመለሰስ ለምንድን ነው ሰዎችን ሊያጠፋ የሚችልን ነገር በአፋችን በእጃችን የምንይዘው? ይሄ የኔ መልእክት ነው።
Thank you በጣም ዶክተር። ይሄን ፕሮግራም እንደሚያይ ስለማቅ ይደርሷል። በቅርቡ እኔ ጋርም ይመጣል። ፓስተር ወርቅሻ፣ በጣም ደስ የሚል ቆይታ እያደረግን ነው። በጣም ቆንጆ ቆንጆ ርዕሶች ነው ያነሳነው። ደስ የሚሉ መልሶች ነው ደግሞ የመለስክልኝ። Hopefully ተመልካቾቻችን ብዙ እንደምትማሩ አምናለሁ። ከዚህ ቃለ ምልልስ ብዙ እይታዎችን ያጋረን ፓስተር ወርቅነህ። ሰዓት ስለሚገድበን እንግዲህ ወደ መጨረሻ ጥያቄ ልሂድ። እርግጠኛ ነኝ ሌላ ጊዜ እንግዲህ የሆነ በሌሎች ርዕሶች ላይ ደግሞ ፈቃደኛ ሆነህ እንደምታወራኝ እርግጠኛ ነኝ። ስለዚህ ዛሬ Thank you ፓስተርዬ።
ፈቃደኛ ነኝ።
ቤተ ሀራን የተባለች ቤተክርስቲያን መስርተህ አገልግሎት እያገለገልክ እንደሆነ አውቃለሁ። እርግጠኛ ስንት ዓመት እንደሆነ አላስታውስም፣ ግን ከትንሽ ጀምሮ founded የሆነ መሬት የያዘ ስራ እየሰራ እንደሆን አውቃለሁ እና አጠር አድርገህ ቤተክርስቲያኗ እንዴት ተጀመረች? እንዴት ነበር የሄዳችሁበት መንገድ? አሁን ያለችበት ሁኔታ እንዴት ነው የሚለውን ለተመልካቾች ያጋራልኝና እናብቃ በዚህ ጥያቄ።
አመሰግናለሁ። አሁን ከተጀመረች ወደ 5 ዓመት ገደማ እንደዚህ ይሆናል። አምስት ስድስተኛ ዓመታችንን ይዘናል። 02 አካባቢ ነው ያለው፣ ራሄል ህንፃ ላይ።
ኮተቤ 02።
አዎ፣ ኮተቤ 02 ራሄል ህንፃ ላይ ሁለተኛ ፎቅ ላይ አንድ ክፍል ተከራይተን አንድ ሸክም ያለው፣ ለኢትዮጵያ ሸክም ያለው ወንድም፣ አሜሪካዊ ወንድም ከአሜሪካ ይመጣል። እኔ ግን ጌታ ተናግሮኝ ዝም ብዬ license አውጥቼ ይዤ ነበረ እና license ሳወጣ እግዚአብሔር በተለያየ መንገድ ተናግሮኝ ነበረ። እግዚአብሔር የተናገረኝን ራእይ እንግዲህ ጊዜ ለመቆጠብ አላንሳ፣ ግን ጌታ ተናግሮኝ ነበር። በጣም ትንንሽና ደካማ የሆኑ የከሳሱ ትንንሽ ልጆች ተሰብስበው እነሱ ልክ እንደ ክለብ አሰልጣኝ አይነት ነገር ሆኜ እነዛን ልጆች እያበላሁ፣ እያጠጣሁ፣ እያለበስኳቸው ግን ለትልቅ mission የሚደርሱ አይነት ለአንድ ልክ እንደ እግር ኳስ ክለብ እያሸነፉ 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 በተለያየ level እየተጋጠሙ ተጋጣሚያቸውን እያሸነፉ የሚሄዱ በጣም የከሳሱ የተጎሳቆሉ ሊስትሮ የሚመሳስሉ ልጆችን ሰብስቦ ሲሰጠኝና የእነሱ አሰልጣኝ አይነት አድርጎኝ እግዚአብሔር አሳየኝ፣ ለእኔ ያሳየኝ። ግን በብዙ ሰዎች በተለያየ መንገድ ጌታ ተናግሮኛል እና ይህን ነገር ካየሁኝ በኋላ ነው license ለማውጣት ከመንግስት የተንቀሳቀስኩት። እንግዲህ ስያሜ ላይ ቤተ ሀራን የሚል ስያሜ ነው በመጨረሻ የተፈቀደልን። መጀመሪያ ላይ ግን ያው ስያሜ በጣም ብዙ ችግር አለው። አሉ የቀደሙ ስያሜዎች በዚህ ስም የሚጠሩ ካሉ ያን አይፈቀድልህም። ስለዚህ ይዘን የሄድናቸው ስያሜዎች ያልተቀበሉ ስያሜዎች ነበሩ። በመጨረሻ ይሄ ኢያሱ መጽሐፍ ላይ ያለ ቃል ነው። ቤተ ሀራን የሚለው ቃል የኃይል ቤት፣ የጸጋ ቤት፣ የድል ቤት፣ የብርታት ቤት፣ house of grace፣ house of strength፣ house of power፣ house of might እንደዚህ ሁሉ ይላል dictionary። እና ኢያሱ ላይ በትክክል እኛ ባስቀመጥነው መንገድ ቤተ ሀራን ብላችሁ type ካደረጋችሁ ታገኛላችሁ። ልክ ቤተልሔም፣ ቤተፋጌ፣ ቤተሳይዳ እንደዚህ እንደዚህ በሚሉ ስያሜዎች ተርታ ታገኘዋለህ። እንግዲህ ስንጀምር በጣም ጥቂት ሆነን ተንበርክከን በመጸለይ ነው የጀመርነው። ከየትም church ሰዎችን የማፍለስ ስራ፣ የማንንም አገልጋይ የመውሰድ ህዝብንም የማፍለስ ስራ አልሰራሁም። በቃ ሁለት ሶስት ሆነን ተንበርክከን በመጸለይ፣ እንግዲህ አሉ የቀደሙ ፎቶዎች፣ ከኛ ጋር ተንበርክከን በመጸለይ ነው የጀመርነው። አንዳንድ ቀን አንድ ሰው ቁጭ ብሎ አገልግለን ሁሉ እናውቃለን። አሁንም በጣም ብዙ የምንባል አይደለንም። እንግዲህ እዚህ ቤት ሀራን International Church የሚል በእኔ የፌስቡክ ገጽ እና page ላይም share ስለማደርግ እዛ ላይ ማየት ትችላላችሁ። በጣም ብዙ የምንባል አይደለንም፣ ግን ያን ያክልም ጥቂት አይደለንም። ማለት የበረቱ ጥቂቶች አሉ። ለጸሎት ለመጾም የበረቱ፣ አሁን በዚህ ሰዓት በጾም እና ጸሎት ውስጥ ያሉ፣ አዳር ጸሎት ሙሉ ቀን እየጸለዩ ያሉ፣ እየጎበኙ እያጽናኑ ያሉ፣ ሸክሙን እየተሸከሙ ያሉ አሉ እና እግዚአብሔርን ስለነሱ አመሰግናለሁ። በዚህ መልኩ ነው የተጀመረችው እቺ church። ያው በእኔ ስር ደግሞ አብረውኝም ሊያገለግሉ አባት ሁነን እባክህን በሚሉ ሰዎች ስር እንደዚህ ያሉ አገልግሎቶችን እንዲያገለግሉ በተለያየ ጊዜም የፈቀድኩላቸው ነበሩ። ነገር ግን እንደዚህ ያሉ ልጆች ደግሞ ራዕይ ያላቸው ስለሆኑ በኋላ ላይ የራሳቸውን ራዕይ የራሳቸውን license የሚያገኙበት አግባብ ከተመቻቸ በኋላ እኛ በእኛው ባለንበት ቀጥለናል። ስለዚህ ቤተ ሐራን ቤተክርስቲያን አሁን አንድ 5 ዓመት ያለፋት ኮተቤ ላይ የምትገኝ ናት። በቀጣይ ግን በተለያዩ ቦታዎች branch ኦችን ለመክፈት ያለምን እያየን ያለ ነው። ሰዎች ከተለያዩ ቦታ እየጠየቁን ነው ያሉት። እንደዚሁ ራዕዩ ያላቸው ሰዎች ግን እስካሁን ድረስ እንደዚህ ባለ መዘርጋት እንድንዘረጋ ውስጣችን አልሞላም ነበር። ከዚህ በኋላ ግን እንደዚህ አይነት አገልግሎት ይኖረናል። እንግዲህ እዛ ቦታ ላይ አብረውኝ ከሚያገለግሉ ሰዎች ጋር እግዚአብሔርን የማገልገሉ እድል ተሰጥቶኝ እኔም እያገለገልኩ ነው ያለሁት። ጌታን አመሰግናለሁ። ይህን ይመስላል።
እግዚአብሔር ይመስገን።
አሜን።
በጣም ደስ ይላል ፓስተር። በመጨረሻ ማስተላለፍ አለብኝ የምትለው፣ ማመስገን አለብኝ ቀረኝ የምትለው መልእክት ካለ እድል ልስጥ።
እንግዲህ የብዙ ሰዎች ጥያቄ ሚዲያ ላይ ሲያገኙኝ ካሴት የሚል ነው።
አዎ፣ ያ የኔም ጥያቄ ነበር ሳልጠይቅ ረሳሁት እንጂ እየሰራ እንደሆነ አውቃለሁ።
በጣም
ከ5 ዓመት በፊት ሁላ አውርተናል ጀምሮ ያው።
እየሰራሁ ነው ያለሁት። ብዙ አይነት ምክንያት አለ እንግዲህ ካሴት የማይደርስበት፣ ግን አሁንም ስራ ላይ ያሉ አሉ። አንዳንዴ compose ተደርገው ይደርሳሉ የተባሉ መዝሙሮችም የሚዘገዩበት አግባብ አለ። ተሰርተው ያለቁ መዝሙሮች discard የሚደረጉበትም አግባብ አለ። ስቱዲዮው፣ atmosphere ኡ፣ ገንዘቡ፣ ጸሎቱ፣ መዝሙሩ ራሱ እንደዚህ እንደዚህ ያሉ ነገሮች አሉ። መዝሙሮችን እግዚአብሔር እየሰጠኝ ነው ያለው። አሁን ዝም ብሎ አዳዲስ መዝሙሮች በዩቲዩብም በመድረኮችም የተዘመሩ ዝም ብሎ ይለቀቃሉ። ግን በተደራጀ መልኩ በካሴት ጌታ ቢፈቅድ በአዲሱ ዓመት በካሴት ለመምጣት እየተዘጋጀውና እየጸለይኩ ነው ያለሁት።
አሜን።
ስለዚህ አዎ ዩቲዩብ አለኝ።
ዩቲዩብ አለ ፓስተር? ማን በሚል ነው የሚያዩ ሰው?
ወርቅነህ አላሮ official የሚል ነው። ወርቅነህ አላሮ ወርክ ነው ያው እንግዲህ Q አይደለም K ነው።
Okay, yeah.
ወርቅነህ አላሮ official የሚል የዩቲዩብ ቻናል አለኝ። አሁን ወደ 3000 ምናምን ያክል ሰው ነው፣ ገና አይታወቅም ብዙ። ስለዚህ ምናልባት አዳዲስ መዝሙሮችንም እዛ ቻናል ላይ እለቃለሁኝ። የተለያዩ ያገኘኋቸውን ያስተማርኳቸውንም ነገሮች እዛ ላይ እየለቀኩ ነው ያለሁት። እሱን subscribe በማድረግ መልእክቶቼን ሰዎች ማግኘት ይችላሉ። ካሴቱም ይመጣል። በጸሎት ጠብቁኝ። ጌታ ይረዳኛል በአዲሱ ዓመት። ይህን ነው ለተመልካቾች እንግዲህ አመሰግናለሁኝ ስለ ጸሎታችሁ፣ ስለ ድጋፋችሁ። እግዚአብሔር ይባርካችሁ። በብዙ ነገር የደገፋችሁኝ ሰዎች፣ ያሰባችሁኝ ሰዎች ስማቸውን ብጠራ አልጨርስም በእውነት እና ሁሉንም ሰው አንተንም አመሰግናለሁ እንደዚህ እንድተነፍስ እድሉን ስለሰጠኝ ጌታ ኢየሱስ ይባርክ።
አሜን
ዙሪያሽንም ባለቤትህን ተባረክ ይበልልኝ።
አሜን አሜን እላለሁ።
አመሰግናለሁ።
በጣም አመሰግናለሁ። እጅግ በጣም አመሰግናለሁ ፓስተር ወርቅነህ የዚህ በተጣበበ አገልግሎት በተጣበበ ጊዜ ፈቃደኛ የሆነ እንግዳ ስለሆንክልኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ።
ውድ የምኩራብ ሚዲያ ተከታታዮች ከፓስተር ወርቅነህ ጋር ያደረግነው የጣፈጠ ቆይታ ይህን ይመስል ነበረ። በጣም እንደምትማሩበት፣ እንደምትጽናኑበት እና ብዙ ስንቅ እንዳገኛችሁበት ባለሙሉ ተስፋ ነኝ። ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት፣ መልካም ሳምንት።